ሰላም ሰላም፣ እንዴት ናችሁ? ውድ የ Happiness Property YouTube channel ተከታታዮች፣ ዛሬ ከ10 ሚሊዮን ብር ጀምሮ ለሽያጭ የቀረቡ ስድስት ቪላ ቤቶችን ሰሚት አካባቢ የሚገኙትን ሙሉውን እያንዳንዱን የማስጎበኛችሁ ይሆናል። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ይህ እንግዲህ እዚህ ጋር የምትመለከቱት ቪላ ሰሚት ሁለተኛ በር ወይም ኖህ ሪል ስቴት ጀርባ አካባቢ የሚገኝ አዲስ ቪላ ነው። ግቢው እንዳያችሁ ሶስት መኪና በትንሹ ማቆም ይችላል። ይህን የመሰለ ጽድት ያለ ሳሎን አለው። Open kitchen ነው እንደምታዩት። Lighting system ኡ በደንብ ጥንቅቅ ብሎ የተሰራ ነው። እዚህ ጋር የምናያት እንግዲህ ኮሪደር አካባቢ የሳሎን ወይም ደግሞ የእንግዳ የእጅ ውሃ መታጠቢያ ነው ማለት ነው። እዚህ ጋር ያለው ደግሞ ዋናው ወይም master bedroom የምንለው መኝታ ቤት ይህን ይመስላል። የራሱ ሻወር፣ ሽንት ቤት፣ ቁም ሳጥን አለው። እንደምትመለከቱት እጅግ በጣም ሰፊ ነው። ይህ ሁለተኛው መኝታ ቤት ነው። ሁለተኛው መኝታ ቤት ይህም የራሱ ቁም ሳጥን አለው። የፀሐይ ብርሃን ማስገቢያ ከላይ እንደምታዩት ጣራው ላይ። ሶስት መኝታ ቤት ሁለት መታጠቢያ ቤት ነው ያለው ዋናው ቤት ላይ። ሶስቱም የራሳቸው ቁም ሳጥን አላቸው። ይህ ሁለተኛው መታጠቢያ ቤት ነው። ሁለተኛው እንግዲህ እንደምትመለከቱት ገንዳ አለው፣ የቁም ሻወር መውሰጃ አለው ማለት ነው። አሁን ደግሞ ወደ ሰርቪሱ በጀርባ በኩል የምናገኘውን ነው የምታዩት። እንግዲህ ሁለት kitchen ነው ያለው፣ አንድ open kitchen እና ከጀርባ በኩል ደግሞ traditional kitchen የምንለው ይሄን ይመስላል። እጅግ በጣም ሰፊና ለቀቅ ያለ ነው። ይሄም ከላይ 5000 ሊትር የውሃ ታንከር አለ። በሳምንት ሶስት ጊዜ ውሃ ይመጣልኝ። ከዛ ውጭ ታች ሮቶ እናስገባ ካላችሁ ማድረግ ትችላላችሁ። ከዋናው አስፓልት ቢያንስ ቢያንስ 500 ሜትር ገደማ ገባ ይላል ይሄ ቤት። ዋጋ 23 ሚሊዮን ብር እየተባለ ይገኛል። ቀርባችሁ መደራደር ትችላላችሁ። ዲጂታል ካርታ፣ የተሟላ document አለው። እዚህ ጋር የሁለቱ ሰርቪሶች ሻወር፣ ሽንት ቤት ይሄን ይመስላል። እንግዲህ አንድ አይነት ተመሳሳይ ቤቶች ናቸው ያሉት አካባቢ ላይ። ይሄ እዚህ ጋር የበግ ማረጃ ነው። በሁለተኛ ደረጃ የማቀርብላችሁ ደግሞ ሰሚት ሁለተኛ በር አካባቢ ነው የሚገኘው። ይህም ቤት እንደምትመለከቱት finishing ይቀረዋል። 10 ሚሊዮን ብር እየተባለ ይገኛልኝ። ልስን ላይ ነው፣ ጣራውም ተሰርቷል። አሁን የሚቀረው ያው ሴራሚክ ቀለም፣ የእንጨት ስራ ነው የሚቀረው ማለት ነው። 150 ካሬ ሜትር ነው። እንደምትመለከቱት አብዛኛውን ነገር አልቋል ማለት ይቻላል። 10 ሚሊዮን ብር እየተባለ ይገኛል። ሶስት መኝታ ሁለት ሰርቪስ አለው። ይሄም ዋናው ቤት ላይ ሁለት መታጠቢያ ቤት አለው። ከጀርባ የሰርቪሶቹ አንድ ሻወር ሽንት ቤት አለ ማለት ነው። ሁለት kitchen ነው ያለው፣ traditional kitchen እና open kitchen። እንደምታዩት እንግዲህ ተሰርቶ ስላላለቀ እናንተ በምትፈልጉት ዲዛይን ማድረግ ትችላላችሁ፣ እያፈረሳችሁ ማለት ነው። 10 ሚሊዮን ብር ይባላል። ዲጂታል ካርታ ያለው ነው። ዋጋ ቀርባችሁ መደራደር ትችላላችሁ። ሰሚት ሁለተኛ በር አካባቢ ነው የሚገኘው። በሶስተኛ ደረጃ የማቀርብላችሁ ሰሚት አካባቢ የሚገኝ 165 ካሬ ሜትር የሆነ ቪላ ቤት ነው። እጅግ በጣም ለዋናው አስፋልት ቅርብ ነው። እንደምትመለከቱት ግቢው ቢያንስ ሁለት መኪና ማቆም ይችላል። ይህ ቤት እንግዲህ ዋናው ቤት ላይ ሶስት መኝታ ቤት አለው።
ከጀርባም ሁለት መታጠቢያ ቤት አለው። የዋናው ቤት ላይ ሁለት መታጠቢያ ቤት አለው። ከጀርባ የሁለቱ ሰርቪሶች አንድ ሻወር ሽንት ቤት አለ። ሁለት kitchen አለ። አንድ traditional kitchen የምንለውና ዋናው ቤት ላይ እንዳያችሁት open kitchen አለው። ዋጋ እንግዲህ በፊት ላይ እስከ 21 ሚሊዮን ብር ሲጠራ ነበር። አሁን ላይ 17 ሚሊዮን ብር እየተባለ ይገኛል። ዲጂታል ካርታ አለው። ቀርባችሁ መደራደር ትችላላችሁ። በአራተኛ ደረጃነት የማቀርብላችሁ ደግሞ መሪ ወደ አያት መሄጃው አካባቢ የሚገኝ ጽድት ያለ ቪላ ቤት ነው። Compound ውስጥ ነው የሚገኘው። ግቢው በትንሹ አራት መኪና መያዝ ይችላል። 175 ካሬ ሜትር ነው። በይዞታ ሰፋ ይላል። እንዳያችሁት open kitchen ነው። ይህም እንግዲህ ተመሳሳይ ናቸው። ያው ሰሚት ቪላ ቤቶች ይህም ሶስት መኝታና ሁለት መታጠቢያ ቤት ነው ያለው። ከጀርባ ሁለት ሰርቪስ አለው። ሶስቱ መኝታ ቤቶች እያንዳንዳቸው ቁም ሳጥን አላቸው። የዚህ ቤት ዋጋ እንግዲህ 21 ሚሊዮን ብር እየተጠራ ነው የሚገኘው። ዲጂታል ካርታ፣ የተሟላ document አለው። ዋጋ ቀርባችሁ መደራደር ትችላላችሁ። አዲስ ነው፣ እስካሁን ማንም ያልኖረበት ቤት። እዚህ ጋር የምትመለከቱት ከጀርባ በኩል የምናገኘው traditional kitchen ኑ ነው። ከላይ 4000 ሊትር የውሃ ታንከር አለው። እነዚህ የሁለቱ ሰርቪሶች ናቸው። በአምስተኛ ደረጃነት የማቀርብላችሁ ደግሞ ጃክሮስ አለማየሁ ጀርባ አካባቢ የሚገኝ እጅግ በጣም የሚያምር ቤት፣ ቆንጆ ጽድት ያለ ቤት ነው። እንደምትመለከቱት ቢያንስ ቢያንስ አምስት መኪና መያዝ ይችላል። ግቢው አጠቃላይ ስፋቱ 270 ካሬ ሜትር ነው። እንግዲህ ለአስፓልት ቅርብ ነው። ሰፈሩ compound ነው። እጅግ በጣም ሰፊ ሳሎን፣ open kitchen ነው ያለው እንደምትመለከቱት። ይህ ቤት ሶስት መኝታና ሶስት መታጠቢያ ቤት ነው ያለው። ከአብዛኛውን ሰሚት ላይ ከምናያቸው ቪላዎች ትንሽ ለየት ያለ ነው አሰራሩ፣ ዲዛይኑ። ይሄ የምታዩት ዋናው master bedroom ነው። የራሱ ሻወር ሽንት ቤት አለው። እዚህ ጋር ደግሞ የምናየው ሁለተኛው መኝታ ቤት ነው። ይህም የራሱ ሻወር ሽንት ቤት አለው። ሶስተኛው መኝታ ቤት ይህን ይመስላል። ሶስቱም ቁም ሳጥን አላቸው። ሶስት መታጠቢያ ቤት ነው ያለው ብያችኋለሁ። ይህ ሶስተኛው መታጠቢያ ቤት ነው። እንደ common bathroom አይነት ነገር አድርገው ነው የሰሩት። ሁለት kitchen አለው። አንድ open kitchen ያየውና ይሄ traditional kitchen የምንለው እጅግ በጣም ሰፊ kitchen ነው። ጃክሮስ ሰፈር እንግዲህ ለከተማ ቅርብ ነው። ከነ ሰሚት ከነ አያት የተሻለ ነው። የዚህ ቤት ዋጋ እንግዲህ 31 ሚሊዮን ብር እየተጠራ ይገኛል። ቀርባችሁ መደራደር ትችላላችሁ። ዲጂታል ካርታ አለው። እንግዲህ እንደዚህ እያልን ስድስተኛ ደረጃ ላይ ደርሰናል። ይሄ ቤት የሚገኘው ሰሚት ፔፕሲ አካባቢ ነው የሚገኘው። 250 ካሬ ሜትር ነው። እንግዲህ ግቢው በትንሹ ሶስት መኪና ማቆም ይችላል። ለዋናው አስፓልት እጅግ በጣም ቅርብ ነው። ቢያንስ 100 ሜትር እንኳን አይገባም ከዋናው አስፓልት። ሰፈሩ እጅግ የለማ compound ነው። Open kitchen የሆነ ሳሎን ያለው። እንግዲህ ይሄ ቤት እንግዲህ እስካሁን ከነገርኳችሁ ዋጋው እጅግ በጣም fair የሚባለው፣ ዝቅተኛ የሚባለው ዋጋ ይሄ ቤት ነው። ዋጋውን መጨረሻ ላይ የምነግራችሁ ይሆናል። ሙሉውን ተከታተሉኝ። 250 ካሬ ሜትር ሰሚት ፔፕሲ አካባቢ ነው የሚገኘው።
እዚህ ጋር እንደምትመለከቱት የእንግዳ ወይም ደግሞ ከሳሎኑ የእጅ ውሃ መታጠቢያ አለ ማለት ነው። ይሄ ዋናው master bedroom የምንለው ይሄን ይመስላል። እጅግ በጣም ትልቅ ነው። ጽድት ያለ ቁም ሳጥን አለው። እንደምትመለከቱት የራሱ ሻወር ሽንት ቤት አለው። አሁን ደግሞ ወደ ሁለተኛው መኝታ ቤት ይዣችሁ የምሄደው። ሁለተኛው መኝታ ቤት ይህን ይመስላል። ይህም እንደምትመለከቱት ቁም ሳጥን አለው። እዚህ ጋር አየር ማስገቢያ ወይም ደግሞ ብርሃን መተላለፊያ የሚሆን መስኮት አለው። እዚህ ጋር ደግሞ ሶስተኛ መኝታ ቤት ወይም የልጆች መኝታ ቤት የምንለው ይህን ይመስላል። ይህም እንደምትመለከቱት የራሱ ቁም ሳጥን አለው፣ መስኮት አለው በዚህ ጋር ማለት ነው ብርሃን። አሁን ደግሞ ከጀርባ ወደሚገኙ ሰርቪሶች ነው ይዣችሁ የምሄደው። ከላይ 5000 ሊትር የውሃ ታንከር አለ። Traditional kitchen የምንለው ደግሞ በጀርባ በኩል የምናገኘው ይህን ይመስላል። ከበቂ በላይ የሆነ kitchen ያለው ማለት ነው። ሶስት ሰርቪስ አለው ብያችኋለሁኝ። አንደኛዋ ሰርቪስ እችን ትመስላለች። 3 በ3 ነው ስፋቱ የዚህኛዋ መኝታ ቤት ስፋቷ። እቺም እንደዛ ነች ተመሳሳይ። እቺ ከሁለቱ ትንሽ አነስ ትላለች። የ laundry ቤት ቦታ ነች። እዚህ ጋር እንደምትመለከቱ ይሄ የ laundry ቤት የ laundry የቱቦ መተላለፊያ ነው። ይሄ የሶስቱ ሰርቪስ ሻወር ሽንት ቤት ይህን ይመስላል።
የዚህ ቤት ዋጋ እንግዲህ 21 ሚሊዮን ብር ነው የሚባለው። 250 ካሬ ሆኖ ሰሚት ላይ በዚህ ዋጋ የለም እስካሁን 21 ሚሊዮን ብር እየተባለ ይገኛል። ዋጋ አቅርባችሁ መደራደር ትችላላችሁ። ለዛሬ እንግዲህ ይህን ይመስላል። እነዚህን አቅርበንላችኋል። እነዚህን ካያችሁት መግዛት ወይም ማናገር የምትፈልጉት አይነት ቤት ካለ በ0946666330 አበበ ብላችሁ ደውሉልን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።